እንደምን ዋላችሁ? በጌታችንና በመድኃኒታችን በክርስቶስ ኢየሱስ ስም ሰላም እላችኋለሁ። ከሰላም አለቃ ከሰላሙ ንጉሥ ከናዝሬቱ ጌታ ከኢየሱስ ክርስቶስ ሰላም ለእናንተ ይሁን።
አሜን።
በሰላም የሚጠብቅ ጌታ እስከ ዛሬ ድረስ በሰላም ስለሚያኖረን ስላኖረንም እግዚአብሔርን እናመሰግናለን። ባለፈው ጊዜ አንድ ሀሳብ አካፍያችሁ እንደነበር አስታውሳለሁ። ስለ ክርስቲያን ፈተናዎች በሚል ባለፈው ጊዜ አንድ ሀሳብ ተከፋፍለን ነበር። ክርስቲያን ይፈተናል፣ ተፈትኖ ደግሞ ይወጣል ይላል የእግዚአብሔር ቃል። ሁሉም ሰው ይፈተናል። የፈተናው አይነት የፈተናው ሁኔታ ሊለያይ ይችላል። ነገር ግን የሰው ልጅ እንደሚፈተን መጽሐፍ ቅዱስ ይናገራል። እምነቱ ይፈተናል፣ ሕይወቱ ይፈተናል። ከተፈተነ በኋላ ያንን ፈተና ሲያልፍ ወደ እግዚአብሔር መንግሥት ደግሞ እንደሚገባ መጽሐፍ ቅዱስ ይነግረናል። በምድርም አሰራር ፈተና እንዳለ መጽሐፍ ቅዱስ ይናገራል። ሁላችንም በትምህርት ዓለም ውስጥ ስናልፍ እየተፈተነ ነው ያለ እና እንመዘናለን ማለት ነው። እንታያለን፣ እንለካለን ማለት ነው። መንፈሳዊም ነገር እንደዚሁ እንደሆነ መጽሐፍ ቅዱስ ደጋግሞ ደጋግሞ ይነግረናል። እንደውም የሰው ሕይወት በምድር ላይ ብርቱ ሰልፍም እንደሆነ ደግሞ ይናገራል። ውጣ ውረድ አለበት፣ ሰልፍ አለበት። ዝም ብሎ እጅና እግር እየተወዛወዘ የሚኬድበት መንገድ እንዳልሆነ ይናገራል። እንደውም ጌታ ኢየሱስ ክርስቶስ መንገዱ እንደውም በጣም ጠባብ እንደሆነ፣ ግድያ ያለበት፣ ተጋድሎ የሚጠይቅ ነገር እንደሆነ መጽሐፍ ቅዱስ ብዙ ጊዜ ይነግረናል። እና የፈተናው ምንጮች ምንድን ናቸው ብለን ደግሞ አንዳንድ ነገሮችን አይተናል። ሶስት ነገሮችን ነው ያየነው። የፈተናው አንደኛው ዋና ፈታኝ የሚሆን የሰው ሕይወት እንዲፈተን የሚያደርገው ዋናው ሰይጣን እንደሆነ ደግሞ አይተናል። መጽሐፍ ቅዱስ ሲናገር ሰይጣን ራሱ ፈታኝ ተብሎ ስም እንደተሰጠው ጌታ ክርስቶስ ፈታኙ ይመጣል ብሎ እንዳለ ይናገራል። ስለዚህ ፈተና ካለ መዘጋጀት አለ ማለት ነው። ራስን ለፈተና ማዘጋጀት አለ ማለት ነው። ያልተዘጋጀ ሰው ለፈተናው እንደሚገባ ያላጠና ሰው ውጤታማ አይሆንም፣ አያልፍም። ክርስትናም እንደዚሁ ፈታኝ አለ። ለዛው ነው የሚፈትነው። የሰው ልጆችን ሁሉ ሲፈትን የኖረ ነው። የስራ ልምድ አቅርብ ቢባል ሰይጣን የስንት ዓመት የስራ ልምድ ያቀርባል ብላችሁ ታስባላችሁ? አንዳንድ ጊዜ የስራ ልምድ ተብሎ ቢጠየቅ ሰይጣን ብዙ ከሁላችንም የተሻለ የስራ ልምድ እንዳለው አስባለሁ። የሰው ልጆች በምድር ላይ ከወደቁበት ጀምሮ እስከ ዛሬ ድረስ ሰዎችን ሲፈትን ነው የኖረው። ዘመኑ ይለዋወጣል፣ እሱ ግን ይፈትናል። መፈተኑን አያቋርጥም። ፈተና የማይቋረጥ ነገር ነው። በቃ በሰው ሕይወት ትንሽ ይሁን ትልቅ፣ የተማረ ይሁን ያልተማረ፣ ወንድ ይሁን ሴት፣ በስልጣን ላይ ያለ ይሁን በስልጣን ላይ የሌለ፣ ብቻ በማንኛውም የሰው ልጅ ከሆነ ሰይጣን አይምርም። ደግሞ ተፈትኛለሁ ምናምን ብሎ አይተውም። አንድ አገልጋይ ሲናገር 1000 መርፌ ሰይጣን ቢይዛል 999 ሞክሮ አንዱ አይሳካልኝም ብሎ አይተውም። ይሞክራል፣ አይችልም ደግሞ የመጨረሻው። ስለዚህ ምንም opportunity አያመልጠው። በልዩ ልዩ አቅጣጫ ሰዎች ልጆችን ይፈትናል። እንዴት እንደሚፈትን፣ ለምን እንደሚፈትን፣ ደግሞ ፈተናው እንዴት አድርጎ እንደሚያቀርብ ሰይጣን በትክክል ያውቃል። ስለዚህ መዘጋጀት አለብን ወገኖች ሆይ። አሁን እኔ ወደዛ ነገር አልሄድም። ሁለተኛው ያየነው ስለ ስጋ ፈተና ነው። በጣም የሚገርመው ነገር ሰይጣን በከፍተኛ ነገር welcome ብሎ የሚቀበለው ደግሞ ስጋችን። ስጋ ባይኖር ሰው አይፈተንም። ሁል ጊዜ በር የሚከፍትለት፣ ሁል ጊዜ በሩን ከፍቶ welcome ብሎ የሚያስገባው ደግሞ ስጋችን። እሺ ስጋችን ከኛ ጋር ይኖራል ሁሌ። ማነው ስጋ የሌለው እዚህ? ስጋ የሌለው ሰው በመንፈስ የተቀመጠ ሰው ካለ አይፈተንም። Already ጨርሶ አልፎ። እኛ ግን ስጋ ከሆን መፈተናችን አይቀርም። ምክንያቱም ስጋችን ራሱ አንደኛው የፈተና ምክንያት እንደሆነ መጽሐፍ ቅዱስ ይነግረናል። እያንዳንዱ ሰው ምኞቱ፣ ሀሳቡ ሰይጣንን በተለያየ ነገር ይፈትነዋል። ወደዛ ነገር ለመመለስ አለ ብቻ። ሶስተኛው ደግሞ ዓለም ነው። ዓለም የፈተና ሜዳ ነች። ጌታ ኢየሱስ ክርስቶስ በዓለም ሳላችሁ ምን አለ ነው ያለው? መከራ አለባችሁ። በዓለም መኖር፣ በምድር ላይ መኖር ራሱ የፈተና ምንጭ ነው። ዓለም የራሷ ነገር አለ። የራሷ የሆነውን ትቀበላለች፣ የራሷ ያልሆነውን ትተፋለች፣ ታሳድዳለች፣ ትገላለች።
ይህንን ባለፈው አይተናል። ለነገሩ አዲስ አበባ ነጥቦች ናቸው። እኔ አሁን ወደ እነሱ አልሄድም። እሱን አቆምና በጣም ዛሬ ላካፈላችሁ የፈለጉት አምስቱ የሰይጣን መልሶች ናቸው። አምስት ነገር ነው የምናገረው። በዚህ ምድር ላይ ሰይጣን ሲፈትን ፈተናውን ለማለፍ ሰዎች የሚሰጡት መልስ አለ እና right ና X ይሆናል እና ከሰይጣን ልውጣ፣ ሰይጣንን ማሸነፍ እችላለሁ የሚል ሰው እነዚህን አምስት ታክቲኮች፣ እነዚህን በህይወታችን ሁል ጊዜ ስላሉ ነው እነዚህን ነገሮች መናገር። በህይወታችን ውስጥ አንዳንድ ጊዜ ትንሽ ነገር መግቢያ ልስጣችሁ። በምድር ላይ ያሉ መንግስታት ሁል ጊዜ ሰላይ አላቸው። አለው የለም? ለምንድን ነው ሰላይ የሚኖረው? ለምን? ጠላታቸውን፣ ኃይሉን፣ ጉልበቱን፣ ስትራቴጂውን፣ ያለውን የመሳሪያ ሁኔታ የሚያጠና ለዛ ከፍተኛ ገንዘብ ነው መንግስት የሚያፈሰው። ምን ለማድረግ? የጠላቱን ማንነት ለማወቅ ነው። የጠላቱን ስትራቴጂ ለማወቅ ነው። የጠላቱን አካሄድ ለማወቅ ነው። የጠላቱን አሰላለፍ ለማወቅ ያስፈልገዋል። ከመዋጋቱ በፊት ምን አይነት መሳሪያ መጠቀም እንዳለበት፣ ምን እንዴት መዋጋት እንዳለበት፣ ጠላቱን ለማሸነፍ የጠላቱን ሁኔታ ማየት አለ። ብዙዎቹ እኮ ሰልለው ነው እኮ ብዙ ድል ያገኙት። ሰልለው አይተው መዝነው ነው። የማያዋጣቸው ከሆነ ሌላ መንገድ ጦርነቱን አይፈልጉትም። ጦርነት ውስጥ ከመገባቱ በፊት ግን መጀመሪያ የጠላት ነገር መታወቅና ምን አይነት አቋም እንዳለው መገምገምና መታየት አለበት። ያንን ካላወቀ ከባድ ነው። ዝም ብሎ በደመ ነፍስ ወደ ጦር ሜዳ የሚወጣ ሰው አደጋ ይገጥመዋል። ጠላቶቻችንን በደንብ ማወቅ አለብን። ስለ ጠላት ደግሞ የሚነግረን የእግዚአብሔር ቃል ነው። የእግዚአብሔር ቃል በትክክል ስለ ፈታኙ ይነግረናል። ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ኃይለኛውን ሳያስር በኃይለኛውን መበዝበዝ አይቻልም ማለት ነው። ኃይለኛ አለ ማለት ነው። ኃይለኛውን ለማሸነፍ የሚቻለው በኃይለኛው እጁ ያለው ምርኮ መውሰድ መንጠቅ የሚቻለው በኃይል ከሱ በላይ ሆኖ ሲገኝ ብቻ እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ የጠላትን አሰላለፍ ለመሰለፍ ትንንሽ ነገሮችን ተናግሬ ወደ ዋናው ሀሳብ እሄዳለሁ። ሙሴን ሙሴ ጦር ሜዳ ውስጥ የእስራኤልን ሕዝብ ከምድረ ግብፅ ለማውጣት እግዚአብሔር የተጠቀመበት ሰው ነው። ዘኍልቍ ምዕራፍ 13 ከቁጥር 1 እስከ 3 ላይ እግዚአብሔር ራሱ ሙሴን ምን ብሎ ይነግረዋል? ሰላዮችን እንዲልክ እግዚአብሔር ራሱ ሲናገረው እናያለን። ዘፍጥረት ማነው ዘኍልቍ ምዕራፍ 13 ቁጥር ከ1 እስከ 3 እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች የምሰጣትን የከነዓንን ምድር ይሰልሉ ዘንድ ሰዎችን ላክ። ከአባቶች ነገድ ሁሉ እያንዳንዱ በመካከላቸው አለቃ የሆነ አንድ ሰው ትልካላችሁ። ሙሴም እንደ እግዚአብሔር ትእዛዝ ከፋራን ምድረ በዳ ላካቸው ይላል። ስማቸውን ከታች ይዘረዝራል። ይሄንን ሐሳብ ያመጣው ማን ነው? እግዚአብሔር ራሱ። እግዚአብሔር ሙሴን እንዲህ ብሎ ተናገረው ነው የሚለው፣ እኔ የምሰጣቸውን ምድር ይሰልሉ ዘንድ ሰዎችን ላክ። እስቲ ላክ፣ ስለዛ information ይኑራቸው፣ informed ሁኑ ብሎ እግዚአብሔር ሙሴን ሲናገረው እናያለን። ቁጥር 16 ላይ ሄደን ሙሴም የከነዓን ምድር ይሰልሉ ዘንድ ላካቸው አላቸው ይላል። አሁን ሲሰልሉ ምን መደረግ እንዳለበት ይነግራቸዋል። ከዚህ በደቡብ በኩል ውጡ፣ ወደ ተራሮችም ሂዱ፣ ምድሪቱንም እንዴት እንደሆነች በእርሷም የሚኖሩ ሰዎች ብርቱዎች ወይም ደካሞች፣ ጥቂቶች ወይም ብዙዎች እንደሆኑ፣ የሚኖሩባትን ምድር መልካም ወይም ክፉ፣ የሚኖሩባቸውን ከተሞች ሰፈሮች ወይም አምባዎች እንደሆኑ፣ ምድሪቱ ወፍራም ወይም ስስ፣ ዛፍ ያለባት ወይም የሌለባት እንደሆነች እዩ። ከምድሪቱም ፍሬ አምጡ፣ አይዟችሁ።
በዚያን ጊዜ ወይኑ አስቀድሞ ፍሬ የሚያፈራበት ወራት ነበር ይላል። ሲልካቸው የሰጣቸው መመሪያ አለ። ምድሪቱን ሰልሉ፣ ስትሰልሉ ግን እነኚህ እነኚህ ነገሮች ደግሞ እዩ ብሎ ሙሴ ደግሞ ዝርዝር የሆነ ትእዛዝ ሲሰጣቸው እናያለን። ስለ ምድሪቱ፣ ስለምታፈራው ምርት፣ ስለ ሕዝቦቿ፣ ስለሚኖሩባት ከተሞች፣ ስለ መሬቱ፣ ስለ እነዚህ ነገሮች መረጃ ይዘው እንዲመጡ እነዚህን ሰዎች ላኩ። ወገኖች ሆይ፣ ስለ ሰይጣን መረጃ ወይም ስለ ጠላቶቻችን ወይም ስለምንወርስበት ምድር መረጃ ሊኖረን ያስፈልጋል። እንድንበረታ፣ እንድንቀና፣ እንድንሄድ የሚያደርገን እነዚህ ነገሮች ናቸው። ኢያሱ ምዕራፍ 2 ቁጥር 1 ላይ ወደ ኢያሪኮ ሲቀርቡ ኢያሱ ሁለት ሰላዮችን በስውር በሚስጥር እንደላከ እናያለን። ታስታውሳላችሁ? ኢያሱ ሰው ልኳል። ኢያሱ የጦር ሰው ነው። በስውር ላከ ይላል። ኢያሱ ምዕራፍ 2 ቁጥር 1 ላከ። እሱ ምድሪቱን ምን እንደምትመስል እንዲያዩ በስውር ሰዎችን ላከ። የነዌ ልጅ ኢያሱ ሄዳችሁ ምድሪቱንና ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮችን በስውር ላከ ይላል። ወደ ጋለሞታዋ ቤት የገቡት ወደዛ ላከ። ሶስተኛው ዳዊት ነው። ዳዊት በአንደኛ ሳሙኤል ምዕራፍ 26 ቁጥር 4 ላይ ዳዊትም ሰላዮችን ሰደደ ይላል። ዳዊትም ጦረኛ ሰው ነው፣ የእግዚአብሔር ሰው ነው። ነገር ግን ምን ያደርጋል? ይልካል። ሰላይ ያላከ ኢየሱስ ክርስቶስ ብቻ ነው። ማንንም አላከ። ማንም መረጃ እንዲያመጣለት አልጠየቅም። ለምን? እሱ ራሱ በሰው ውስጥ ያለውን ሁሉ ያውቅ ነበር። ማንንም አላከ። ነገር ግን ለሚልካቸው ሰዎች ደግሞ ይነግራቸዋል። ምን አይነት ቦታ እንደሚልካቸው፣ ምን አይነት ነገር እንደሚገጥማቸው፣ ምን አይነት ሁኔታ ውስጥ እንደሚያልፉ ደግሞ ይነግራቸዋል። እሱ እነሱ አይደለም የሚነግሩት፣ እሱ ግን ይነግራቸዋል። ወገኖች ሆይ፣ በሚነግረን አምላክ ፊት አሁን አለን። በሚነግረን አምላክ ፊት ይህንን ህይወት ወገኖች ሆይ ጀምረነዋል። ገብቶ ይሁን አልገባም አላውቅም፣ ግን ኢየሱስ ክርስቶስን መከተል ምን አድርገናል? ጀምረናል። እየተጓዝን ነው ያለነው። በመንገዳችን ላይ ብዙ ነገር ይገጥመናል። ሰልፍ አለ፣ ጦርነት አለ፣ ውጊያ አለ። ለዚህ ዋና አርጌ ዛሬ የማቀርበው ፈርዖንን ነው። ፈርዖን ህዝቡን እንዴት አድርጎ የያዘ ጨካኝና ክፉ ንጉሥ ነው። ፈርዖን ማለት እስራኤል ልጆችን በደንብ አድርጎ ረግጦ የያዘ፣ እግዚአብሔር ከዛ በኋላ እንኳን ካስለቀቀ በኋላ ሁልጊዜ የሚያስታውሳቸው ፈርዖንን ነው። በባርነት እንደነበራችሁ አስታውሱ፣ ባሪያ እንደነበራችሁ እንዳትረሱ እያለ እግዚአብሔር ሁልጊዜ ይነግራቸዋል። እንዴት ይገዛችሁ እንደነበረ፣ እንዴት ያስጨንቃችሁ እንደነበረ፣ እንዴት ሀሳቡ ምን እንደሆነ ደግሞ ታውቃላችሁ እናንተ እያለ በዛ ውስጥ ያለፉትን እንደውም እነኛ አባቶች ይህንን የፈርዖንን ጡጫ የቀመሱ ሰዎች እንኳን ካለፉ በኋላ ምን ይላቸዋል? ለልጆቻችሁ ንገሩ እንዴት ይገዟችሁ እንደነበረ፣ እንዴት ባሪያ አድርገው ትገዙ እንደነበረ እንኳን እንዳይረሳ ይሄ ነገር ይጻፍልኝ ይላል እግዚአብሔር። ወገኖች ሁላችንንም ነፃ ያወጣ ጌታ ነው አይደለም? ጌታ ባይኖር ኖሮ እኛ እዚህ ቦታ አንቀመጥም ብዬ አስባለሁ። እኔ አልኖርም በበኩሉ እኔ ራሴ ነገር ሳስብ። ስለዚህ ሰይጣን ልውጣ እኔ ወደ እግዚአብሔር ልሂድ ለሚለው ሰው የተለያየ መልስ አለ፣ የተለያየ መንገድ ነው። እዛው ለማስቀረት የሚጠቀምባቸው መንገዶች ነው ዛሬ እንድናይ የፈለግኩት። ስለዚህ እኔ ለእናንተ እንደሚመቻችሁ ርዕስ ስጡት። የሰይጣን መልሶች ወይም ሰይጣን ልውጣ፣ ልሂድ፣ እግዚአብሔርን ላገልግል፣ እኔ እግዚአብሔር ልሁን ለሚሉ ሰዎች የሚሰጣቸውን ነገር ነው ዛሬ ማቅረብ የፈለጉት። ዘጸአት ምዕራፍ 4 ላይ ቁጥር 13 ላይ አንደኛ፣ ይህንን አንደኛ በሉና ጻፉት። አንደኛ ሰይጣን ምንድን ነው የሚለው? ልውጣ፣ ልሂድ፣ እኔ ወደ እግዚአብሔር ልሁን ለሚለው ሰው የመጀመሪያ የሚሰጠው ምንድን ነው መልስ? አይቻልም የሚል መልስ ነው። ይህንን ነው የምፈልገው። አይቻልም፣ አይሆንም፣ በፍጹም አትሄድም።
አትነቃነቅም፣ እግርህን ብታነሳ በቃ ሌላ ችግር ይመጣል ብሎ የማስፈራራትና የጉልበትን ነገር ነው መጀመሪያ ሰይጣን የሚጠቀመው። በዚህ ምክንያት ወደ እግዚአብሔር የማይመጡ እጅግ ቁጥራቸው ብዙ የሆኑ ሰዎች አሉ በምድር ላይ አሁን አሁን ስላሉ ነው ይሄን የምናገረው። በፍጹም ሰይጣንን አልፈው መምጣት የማይችሉ፣ በተዘጋባቸው ሞትን የሚጠብቁ የታሰሩ ብዙ ሰዎች ዛሬ በምድር ላይ አሉ። አትችሉም ብሏቸው እነሱም ደግሞ የእሱን ድምፅ ሰምተው ቁጭ ብለው አይቻልም፣ አልለቅም፣ ማንም ከኔ ግዛት አይወጣም ይላል ሰይጣን። በጣም ይገርም። አይቻልም ነው። እግዚአብሔር ሙሴንና አሮንን መጀመሪያ ሲልካቸው ልቀቅ ሲል እግዚአብሔር የተናገረው ቃል ነው ማነበላቸው። ዘጸአት ምዕራፍ 4 ቁጥር 23 ላይ እንደዚህ የሚል ቃል አለ። እግዚአብሔር ከቁጥር 22 ከፍ ብለን ብናነበው ፈርዖንንም እግዚአብሔር እንዲህ ይላል፣ እስራኤል የበኩር ልጄ ነው፣ ይገዛልኝ ዘንድ ልጄን ልቀቅ አልኩህ፣ አንተም ትለቀው ዘንድ እምቢ አልክ ይላል። እግዚአብሔር ነገር ሲጀምር፣ ነገር መጀመሪያ ሲጀምር ምንድን ነው ያለው? እስራኤል ምን ነው? ወገኖቼ ሆይ እኛ የእግዚአብሔር የበኩር ልጆች ነን። በኩሬ ነው ነው ያለው እግዚአብሔር። እስራኤል በኩሬ ነው፣ የበኩር ልጄ ነው። ልጄን አፍነህ መያዝ አትችልም። እግዚአብሔር ያለው ሌላ ነገር አይደለም፣ ባሪያዎቼን አይደለም፣ ንብረቴን አይደለም፣ ልጄን ይዘህብኛል። ሰይጣን ንብረት መያዝ ችግር የለበትም። አሁን የልጆቻችንን የሚይዘውን እዩ። ልባቸውን ነው የሚይዘው፣ አእምሯቸውን ነው የሚይዘው። የበኩር ልጄ ነው ልቀቃ። እግዚአብሔር መጀመሪያ የጠየቀው ጥያቄ ነው። የበኩር ልጄ ነው። ባሪያ ለአንተ ሊሆን አይደለም፣ ለአንተ ባርነት አልመጣም። የኔ ልጅ ነው፣ የኔ ነው፣ በኩሬ ነው ደግሞ ብሎ እግዚአብሔር ሲናገር እናያለን። አንድ ይሄንን ያዙ። ምዕራፍ 5 ቁጥር 1 እግዚአብሔር ምንድን ነው ያለው? ከዚህ በኋላ ሙሴና አሮንን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። መጀመሪያ በኩር ልጄ ነው ብሏል። ቀጥሎ ምን ያደርግልኝ ዘንድ አለ? በምድረ በዳ ሕዝቤ ምን እንዲያደርግልኝ? በዓል ለእኔ እንዲያደርግ እፈልጋለሁ። በዓል ለእኔ እንዲያደርግ፣ እኔ ነኝ የሱ በዓል የሚያከብረው፣ የሚወድሰው፣ የሚዘምረው፣ የሚያከብረው በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። ምዕራፍ 7 ቁጥር 16፣ ቁጥር 16 ላይ እንደዚህ ይላል፣ እንዲህም ትለዋለህ፣ የዕብራውያን አምላክ እግዚአብሔር በምድረ በዳ እንዲያገለግሉኝ ሕዝቤን ልቀቅ ብሎ ወደ አንተ ላከኝ። አሁንም እንግዲህ እግዚአብሔር ምንድን ነው እያለ ያለው? አሁን ደግሞ ምን አለ? ያገለግለኝ ዘንድ ሕዝቤን ልቀቅ። ምዕራፍ 8 ቁጥር 1፣ ምዕራፍ 8 ቁጥር 1 እንደዚህ ይላል። እግዚአብሔር ሙሴን ተናገረው፣ ወደ ፈርዖን ግባ እንዲህም በለው፣ እግዚአብሔር እንዲህ ይላል፣ ያገለግለኝ ዘንድ ሕዝቤን ልቀቅ። ብዙ ጥቅሶች እዚህ ሊሰጣችሁ ይችላል። ምዕራፍ 8 ቁጥር 20፣ ምዕራፍ 9 ቁጥር 1፣ ምዕራፍ 9 ቁጥር 13፣ ምዕራፍ 10 ቁጥር 3፣ ምዕራፍ 10 ቁጥር 7። በእነዚህ ጥቅሶች ሌሎችም ብዙ ጥቅሶችን ስታዩ ያገለግለኝ ዘንድ ሕዝቤን ልቀቅ። እግዚአብሔር ሕዝቡን ይፈልጋል። በዚህ ላይ ላናገር የፈለጉት እግዚአብሔር ሕዝቡ እንዲያገለግለው፣ እንዲሰዋ፣ የበኩር ልጁ ስለሆነ በእግዚአብሔር ቤት ውስጥ በእግዚአብሔር ፊት እንዲኖር ልጁ እግዚአብሔር ይፈልጋል። ልቀቅልኝ አለው። ለእንደዚህ ለሚለው እግዚአብሔር ፈርዖን የሰጠው ምላሽ ምንድን ነው? የመጀመሪያ መልሱ ምንድን ነው? አለቅ፣ አይቻልም፣ አይሆንም፣ ይህን ጥያቄ እንዳታነሳ፣ እንደዚህ አይነት እንዳትቀር እንደዚህ ነው ብሎ ያለው። አይቻልም፣ አልለቅም፣ አይሆንም። በቁጣ በማስፈራራት ተስፋ በማስቆረጥ ነው የመለሰላቸው። ያንን ብቻ አይደለም፣ እንደውም እንውጣ ብለው እንትን ስላሉ ሌላ ቀንበር ተጭኖባቸዋል አይደል እንዴ? ሌላ እስራት ተጨምሮባቸዋል። ሌላ ድብደባ ተጨምሮባቸዋል። እንደውም እስራኤል ልጆች መጨረሻ ላይ አንፈልግም፣ እኛ አንተ ነፃ እንድታወጣንም አንፈልግም፣ ተወው፣ እኛ በሰላም እንኑርበት ያሉበት ጊዜ ነበር። እንደውም ሽታችንን አገማ፣ አንተ እዛ ሄደህ ነፃ ትወጣለህ ምናምን ብለህ መፍትሄ ሄደህ ፈርዖንን ነካክተህ እኛን እዚህ ችግር ውስጥ ከተትከን ብለው ሙሴንም እንኳን የተቃወሙበት ጊዜ አለ። ወገኖቼ ሆይ አለቅም እያለ የሚል ነገር አለ በሕይወታችሁ። እናንተ ብቻ አይደለም ዘራችሁን ሙሉ መልቀቅ አለበት ሰይጣን። ለዚህ ነው ከቤተሰቦቻችን ከዘሮቻችን ሰይጣን ምርኮ አድርጎ የሚይዘው ይሄ እንዳይዝ ነው። እግዚአብሔር ልቀቅ ነው የሚለው። እናንተን ያስለቀቀ ጌታ ልጆቻችሁንም ዘሮቻችሁንም የማስለቀቅ ጉልበት አለው። ስለዚህ አይቻልም ብሎ ነው የመለሳቸው። የመጀመሪያው መልሱ አይቻልም ነው። ወገኖች ሆይ አንዳንድ ጊዜ ራእይ ኖሯችሁ ወይም እግዚአብሔር ተናግሯችሁ ሄዳችሁ ስትነግሩ ይህንንማ ተወው የሚሏችሁ ሰዎች አሉ። አይሆንም፣ አይሳካልህም። አንዳንድ ጊዜ እኮ አጠገባችን ያሉ ሰዎች እንደዚህ ይሆናል። Discourage የሚያደርግ የሚሰብር፣ ወደፊት እንዳትሄድ ወደፊት እንዳትራመድ የሚከለክል ነገር ነው። የብዙ ሰው ህይወት በዚህ ይያዛል። አንዳንድ ጊዜ አጠገባችን ያሉ ሰዎች ራሱ ራእያችን እንዳይፈጸም እንቅፋት ይሆናል። መጀመሪያ የሚናገረው አንተ ሄደህ እግዚአብሔር እንደዚያ ላይ ስትል ኧረ አለህ እንዴ። በተለያየ መንገድና ዘዴ ጠላት በህይወታችን ውስጥ ያለውን የእግዚአብሔር ሀሳብ ለመግደል ዛሬም አያሰልስም። ዛሬም አይሰለችም ሰይጣን። ቅድም እንደነገርኳቸው መርፌዎቹን ሁሉ ይዞ ይሄ ተሰበረ አለ፣ ይሄ ተሰበረ እቀጥላለሁ ነው የሚለው ሰይጣን። ወገኖቼ ሆይ አይቻልም የተባላችሁ ሰዎች ይቻላል በሉት። ይቻላል። በሕይወታችሁ አይቻልም ብላችሁ የዘጋችሁትን ነገር ይቻላል ዛሬ በሉ። እግዚአብሔር ይችላል። ስለሚችል ነው እግዚአብሔር የጠራችሁ። እግዚአብሔር ይችላል። ድሮስ ቢሆን ባህርን ተቋርጠው የሚያልፍ ጉልበት ኖሯቸው ነው። የሚችለው እግዚአብሔር እንደሚከፍለው ያውቃል። ከፊት ባህር ቢሆን ይከፍለዋል ጌታ። ጨለማ ቢሆን ብርሃን ያደርገዋል ጌታ። የታሰረ ቢሆን ሰንሰለቱን ይበጥሰዋል ጌታ። አይቻልም የተባላችሁ ሰዎች ዛሬ በዚህ ቃል መሰረት በዚህ ገብታችሁ እግዚአብሔር ይችላል ብሎኛል ብላችሁ እንድትራመዱ ነው። የሰለሉ ሰዎች እኮ መጥተው ያመጡት ሪፖርት እኮ ጥሩ ሪፖርት አይደለም። በፍጹም አይቻልም፣ በፍጹም አይሆንም፣ እንደው እንዳንሞክረው ልታስጨርሱ ነው የመጣችሁት ነው ያሉት። ወገኖቼ ሆይ እግዚአብሔር የጠራን ሰዎች ከሆንን አያስጨርሰንም። እግዚአብሔር አይቻልም አይደለም፣ ይቻላል። በመንፈሳዊ ዓለም ላይ አይቻልም የሚል ሰው ጓደኛም ባይሆናችሁ እኔ ደስ ይለኛል ለራሴ። መንፈሳዊ ቋንቋ ነው የምናገረው። ከእንደዚህ አይነት ሰው ጋር አብራችሁ መሄዳችሁ አያስወርስም። እየተከተለ ነው እግርህን የሚሰራው። እማራለሁ አትችልም። ምንም በምንም ነገር ብትናገሩት ያንን ነገር በሙሉ እንዴት እንደሚሰብረው ነው የሚያስበው። አንዳንድ ጊዜ እነሱ የሚሰብሩ አይመስላቸውም፣ ግን ይሰብራሉ። የማያራምዱት አጠገባቸው ያሉ ሰዎች የማያራምዱ ነገሮች አሉ አንዳንድ። ስለዚህ ይሄንን በደንብ watch ማድረግ ያስፈልጋል። እግዚአብሔር ይችላል። የምታመልኩት አምላክ ይችላል። አንዳንዴ እኮ እዚህ የደረስነው እኮ እንኳን አንዳንዶቹ እኛም ራሱ እዚህ ጋር እንደርሳለን ሳንል የደረስን ሰዎች አሉ። እግዚአብሔር ችሎ አይመስላችሁ እንዴ? እኛ እኮ እዚህ ጋር እንደርሳለን አላልንም እኮ። የሰማነው ድምፅ እኮ እዚህ ጋር የሚያደርስ አልነበረም። ነገር ግን እግዚአብሔር አድርሶናል። እግዚአብሔር የተባረከ ይሁን። አይቻልምን በይቻላል የሚለውጥ ጌታ አለ። አይሆንምን በይሆናል የሚለውጥ ጌታ አለ። እግዚአብሔር ይችላል። ወገኖች ሆይ የሚችል አምላክ ነው የምታመልኩት። እስራኤላውያን አይቻልም፣ እነሱም አንችልም፣ አንወርስም፣ እኛ አንበጣ ነን ያሉት ትወርሳለህ ብሎ እግዚአብሔር አውርሷል። ዛሬም ይህንን አምላክ ነው የምናመልከው። የመጀመሪያው መልሱ ሰይጣን ግን አይቻልም፣ አይሆንም የሚል ነው። ይህንን ድምፅ ብዙ አንተ አታስተላልፍ። ሁለተኛው ጠላት ደግሞ የሚናገረው በግብፅ፣ ሁለተኛው ደግሞ ዘጸአት ምዕራፍ 8 ቁጥር 25 ላይ ያለውን ሀሳብ እናያለን። ምዕራፍ 8 ቁጥር 25 ላይ አሁን እግዚአብሔር በመጀመሪያ የበኩር ልጅ ነው አይደለም ያለው? ሲያስለቅቅም መጨረሻ ላይ የበኩር ልጁን ገሎ ነው እግዚአብሔር ያስወጣው። ብዙ ብዙ ጊዜ እግዚአብሔር መጀመሪያ የሚናገረውን ነገር መጨረሻ ነው የሚያደርገው። በመካከል ብዙ ነገር አለ። መጀመሪያ ግን የተናገረውን ነገር ነው እግዚአብሔር የሚያደርገው። የበኩር ልጅ ነው ልቀቅ አለ አይደል? እግዚአብሔር ሲያስለቅቅ እንዴ መጨረሻ ህዝቡ የወጣ በምኑ? የበኩር ልጁ፣ የእንስሳውንም የሰውንም የበኩር ልጅ ገድሎ ነው እግዚአብሔር ህዝቡን ያስለቀቀው። ሰይጣንን እግዚአብሔር ራሱ ቀጥቅጦ ነው ያስወጣው። በቀራንዮ በኢየሱስ ክርስቶስ ተመትቶ ነው ሰይጣን እኛን የለቀቀ። አይለቅም። አንዳንድ ጊዜ ገጥሟቸዋል። አለቅም፣ ፈረሴ ነው፣ እንደዚህ ነው፣ አሳድጌ ምናምን የሚል ነገር ሲናገር ትሰማላችሁ። ይለቃል። አሳደግ አላሳደግ ውጣ ብሎ ማስወጣት ነው እግዚአብሔር ስለሚችል። ምዕራፍ 8 ቁጥር 25 ላይ ያለውን ቃል እናያለን። ሁለተኛው አሁንም እንግዲህ እየጠነከረ መጣ። ብዙ ነው። አሁን እኔ ወደ እያንዳንዱ ዝርዝር አልሄድም። አሁን ቁጥር 25 ጀምሮ ያለው እናነባለን። እዛ ላይ ወጥቶ ከሆነ፣ ፈርዖንም ሙሴንና አሮንን ጠርቶ ሂዱ፣ በአገሩ ውስጥ ለአምላካችሁ ሰዉ አላቸው ይላል። እነሱ ልቀቀንና ሂድ፣ ከአገርህ እንውጣ እያሉ ነው ጥያቄ ያቀረቡት። እሱ ግን ምን ብሎ መለሰላቸው? በአገሩ ምን ውስጥ እዚሁ ሰዉ በቃ። ድሮ እኛ በደርግ ጊዜ ብዙ ሰዎች፣ ብዙ ክርስቲያኖች ከተለወጡ በኋላ ፕሮግራም ይመጣል። ፕሮግራም ሲመጡ ያው ከፍተኛ ችግር ነው። በችግር ውስጥ ነው ተደብቀው ጠፍተው ምን ብለው ነው የሚመጡት። ከዛ ሲመጡ በኋላ ይነቃል፣ ይታወቃል። መቼስ ብርሃን ነውና ይወጣል። በኋላ ቤተሰብ ታግሎ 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 ማስጣል ፈልጎ ታግሎ ታግሎ ሲያቅተው ከዛ በኋላ እንደዚህ አይነት option ያቀርባል። ሁል ጊዜ ሰይጣን option በማቅረብ ማንም የሚመስለው የለም። በቃ አይሆንም፣ እሄዳለሁ፣ ቆርጫለሁ ስትሉት እዚች ጋር እዚህ ጋር ስታደርገው ይላል። ሌላ ነገር ያዘጋጃል። እዚህ ሰዋ፣ ከዛ በኋላ እዚህ አምልኩ፣ እዛ አትሂዱ። በቃ የእናንተ አምላክ እዚህ መምጣት አይችልም። በቃ እዚሁ አምልኩ፣ እዚሁ ጸልዩ፣ እዚሁ አምልኩ ይላል። በዚህ አይነት ብዙ ሰዎችን አስቀርተዋል። እዚህ ሰዉ አላቸው። ቴሌቪዥን አለ። ለምን church መምጣት ያስፈልጋል? ቴሌቪዥኑ አይተህ ስንት እሳት የለበሱ አገልጋዮች አሉ አይደል እንዴ? በቴሌቪዥን የምታያቸው ለምን ያስፈልጋል? ወደ ለምን ቤተ ክርስቲያን መምጣት ያስፈልጋል? እዚህ እንደው ሌላ ሌላ ነገር አለ። አንዳንዱ ሰው ስለ ቤተ ክርስቲያን ያለው image፣ ስለ ቤተ ክርስቲያን ያለው ስዕል ጥሩ አይደለም። ወገኖች ሆይ፣ እግዚአብሔር ሕዝቡ በአካል ተሰብስቦ እንዲያመልከው ነው የሚፈልገው። እንደውም በእስራኤል እንትን በዓመት አንድ ጊዜ አንድ ሰው እንዳይቀር በሙሉ ወደ እኔ ፊት ይምጣ እንዲታይ። ወገኖች፣ በሳምንት አንድ ቀን እግዚአብሔርን ለማየት የምትመጡት። ይሄ ደግሞ ትልቅ እድል ነው ወገኖች፣ ትልቅ ትልቅ እድል ነው በመንፈሳዊ ዓለም ላይ። እዚህ ሰዋ፣ እዚህ ሁን። ሙሴ የመለሰለትን መልስ ነው። የሚገርም መልስ ነው የመለሰለት። ሙሴም ለእግዚአብሔር ለአምላካችን የግብፃውያንን እርኩሰት እንሰዋለንና፣ የግብፃውያንን እርኩሰት ነው ወይ የምንሰዋው? እዚህ ሀገር ተቀምጠናል። እዚህ የረከሰ ቦታ ተቀምጠን፣ እዚህ የረከሰ ምድር ተቀምጠን፣ በዚህ በርኩስ ነገር ውስጥ ተቀምጠን እግዚአብሔር ቅዱሱን ማምለክ አንችልም አለ። አይሆንም አለ። ይህንን option አልቀበልም አለ። ወገኖቼ ሆይ፣ እግዚአብሔር ከርኩሱ ወጥተን እግዚአብሔር እንድናመልከው ነው የሚፈልገው። ከርኩሰት ወጥተን ካለንበት ቦታ ሙሉ ለሙሉ shift እንድናደርግ ነው እግዚአብሔር የሚፈልገው። ከርኩሰት ሳትወጡ ለእግዚአብሔር መሰዋት አትችሉም። እግዚአብሔር ቅዱስ ነው። አንዳንዱ ሰው እርኩሰቱን የሚጥለው እዚች church እዚች በር ጋር ሲደርስ ነው። አንድ ጊዜ አስታውሳለሁ፣ አንዲት እህት ብንጸልይ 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 አጋንንት አልወጣ አለ። ይወጣል ተመልሶ ይገባል፣ ይወጣል ተመልሶ ይገባል፣ ይወጣል ተመልሶ ይገባል።
ይህ ነገር ምንድን ነው ብለን በኋላ እንደገና ሲጸለይ መጨረሻ ለምን ታደክሙናላችሁ? እኛ እኮ እዚህ በሩ ጋር ነው የምንጠብቃት አለ። እዚህ በሩ ጋር ነው የምንጠብቃት። ትፈልገናለች። እኛ አይደለም የምንፈልጋት፣ እሷ ራሷ ትፈልገናለች። የእኛን ዕቃ ትፈልጋለች፣ የእኛን ንብረት ትፈልጋለች፣ የእኛን ሀብት ትፈልጋለች አለ። እንዴት ነው የሚሄደው? እንዴት ወዴት ነው የሚሄደው? ትፈልጋለች። ሰው የመፈለግ ነገር አለ፣ እግዚአብሔርን አለመፈለግም አለ። እርኩሰት በልቡ ላይ፣ ዓለምን በልቡ ላይ፣ የዓለምን ነገር ከልቡ ላይ እየፈለገ እንዴት ነው እግዚአብሔር በሕይወቱ የሚከብረው? መዘመር ይፈልጋል፣ መጸለይ ይፈልጋል። በመፈለግ ነው የሚያልቀው የአንዳንዱ ሰው ሕይወት። እንደፈለገው እድሜው ያልቃል። እፈልጋለሁ በመፈለግ አይደለም፣ ዋጋ ክፈላ። ስለፈለግማ እንዴት ይሆናል? የሚፈልጉት እኮ ብዙ ናቸው። ስለፈለገማ እንዴት ይሆናል? ዋጋ መከፈል አለበት። ከግብፅ ምድር መውጣት አለበት ለእግዚአብሔር ክብርን መስጠት። ወደ እግዚአብሔር መኬድ ያስፈልጋል ወገኖች ሆይ ወደ እግዚአብሔር ወዳለበት ስፍራ እግርህ መንቀሳቀስ መቻል አለበት። እግዚአብሔርን ለማምለክ ወደ እግዚአብሔር ወዳለበት ስፍራ መጓዝ ያስፈልጋል ወገኖች ሆይ። ኢሳይያስ ምዕራፍ 1 ላይ እግዚአብሔር እንግዲህ ሊሰዉ የሚፈልጉ ሰዎች አሉ፣ የዓለምን ርኩሰት እያመጡ። ኢሳይያስ ምዕራፍ 1 ከቁጥር 10 እስከ 17 ያለውን ክፍል አብረን እናያለን። እስቲ እዚያን ክፍል አብረን አውጥተን ብናነበው ደስ ይለኛል። በተቻለ መጠን ፈጠን ለማለት ሞክራለሁ። ኢሳይያስ ምዕራፍ 1 ከቁጥር 10 ጀምሮ እናንተ ይላል፣ እናንተ የሰዶም አለቆች ሆይ የእግዚአብሔርን ቃል ስሙ። እናንተ የጎሞራ ሕዝብ ሆይ የአምላካችንን ሕግ አድምጡ። የመሥዋዕታችሁ ፋንድያ ለእኔ ምን ይጠቅመኛል? ይላል እግዚአብሔር። የሚቃጠለውን የአውራ በግ መሥዋዕትንና የፍሪዳን ስብ ጠግቤአለሁ። የበሬና የበግ ጠቦት የአውራ ፍየልም ደም ደስ አያሰኘኝም። በእኔ ፊት ልትታዩ ብትመጡ ይህን የመቅደሴን አደባባይ መርገጣችሁን ከእጃችሁ የሚሻ ማን ነው? ምናምንቴውን ቁርባን ጨምራችሁ አታምጡ። ዕጣን በእኔ ዘንድ አጸያፊ ነው። መባቻችሁንና ሰንበታችሁን በጉባኤ መሰብሰባችሁን አልወድም። በደልንም የተቀደሰውን ጉባኤ አልታገስም። መባቻዎቻችሁና በዓላቶቻችሁ ነፍሴ ጠልታለች፣ ሸክም ሆነውብኛል፣ ልታገሳቸውም ደክሜአለሁ። እጃችሁንም ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ። ልመናም ብታበዙ አልሰማችሁም። እጆቻችሁ በደም ተሞልተዋል። ታጠቡ፣ ሰውነታችሁንም አንጹ፣ የሥራችሁንም ክፋት ከዓይኔ ፊት አስወግዱ። ክፉ ለማድረግ ተዉ፣ መልካም መስራትን ተማሩ። ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ ይላል። እግዚአብሔር የሚፈልገው ይሄ ነው። መስዋዕትህን አይደለም፣ አስራትህን አይደለም፣ ዝማሬህን አይደለም፣ ስብከትህን አይደለም። አይፈልገውም እግዚአብሔር ይሄን። አንተን ነው የሚፈልገው፣ ራስህን ነው የሚፈልገው። ለእግዚአብሔር ስጦታ ለመስጠት አይደለም የመጣችሁ፣ እግዚአብሔርን ራሱ ልታከብሩት ነው የመጣችሁ። ከእናንተ እጅ እግዚአብሔር ስጦታ ለመቀበል አይደለም ዛሬ እሁድ እሁድ የሚሰበሰበው። አስራት ለመሰብሰብ አይደለም ቤተክርስቲያን እዚህ የተቀመጠችው፣ ወይም የሰዎችን talent እዚህ ቦታ ለማየት አይደለም ሰው የሚመጣው። ራሱን እግዚአብሔርን ካላገኘው ከስርዓት ሰው እግዚአብሔርን ፈልጎ መምጣት ነው ያለበት። ሲመጣ መጀመሪያውን ሲጀምር እግዚአብሔርን መፈለግ ነው በሰው ሕይወት ውስጥ መምጣት ያለበት። ያንን ሰው ነው እግዚአብሔር ገና ከቤቱ ሳይነሳ ነው የሚያየው። Attendance ለመሙላት አይደለም እዚህ መመጣት ያለበት። ወገኖቼ ሆይ እንደውም ጠልቼዋለሁ ነው የሚለው እግዚአብሔር እዚህ ጋር። የመስዋዕታችሁን ፋንድያ ነው እንደውም የሚለው። ጠልቼዋለሁ፣ ጠገብኩ፣ በቃኝ፣ ዝማሬያችሁ ሌላው ስርዓት አልፈልግም። ጠላት ሁልጊዜ የሚፈልገው እራሱ መንደር ውስጥ ሆነን ለእግዚአብሔር እንድንሰዋለት ነው የሚፈልገው፣ እንድንወጣ አይፈልግም። ስለዚህ ነው ሁለተኛው ሰይጣን መልስ ምንድን ነው ብንል፣ እዚሁ ተቀመጥ፣ እዚሁ ሰዋ፣ እየሰረክ አስራት እንድትሰጠው አይደለም እግዚአብሔር የሚፈልገው፣ በንጹህ የሆነው ነው የሚቀበለው። አለዛ አይቀበልም። እግዚአብሔር የሚቀበል ይመስላል፣ አይቀበልም። ዝማሬህን አይቀበልም፣ ንጹህ መሆኑ። ምክንያቱም ጌታ ኢየሱስ ምን በመንፈስና በእውነት አይደለም ያለው።
ያንን ለእግዚአብሔር ከሆነ የሚቀርበው ያ መሆን አለበት ወገኖች ሆይ አምልኳችን ንጹሕ ይሁን። የምንሰዋው ነገር ንጹሕ ይሁን። የምናቀርብለት ነገር ለእግዚአብሔር ንጹሕ ይሁን። ልባችን ንጹሕ ይሁን። ውስጣችን ንጹሕ ይሁን። ወገኖች ሆይ ንጹሕ ባልሆነ ነገር መቀሰፍ አለ፣ መዳን፣ ሌላ አደጋ አለ። ወገኖች ሆይ እግዚአብሔር ፊት ሌላ ሰው ሆነን መገኘት አንችልም። እንደ ሌላ ሰው ሆነን ለመሞከር ብንሞክር እግዚአብሔር ራሱ ነው የሚያጠፋ። አይሆንም። የማያስኬድ ነገር ነው ወገኖች ሆይ ጠላት ይህንን እንደ option ያስቀምጣል። ይቻላል መዘመር ይቻላል ማለት ይቻላል፣ ይቻላል፣ ይቻላል። አዎ ይመጣል ጊዜ፣ ቀን ይመጣል። ይቻላል ብለው ብዙ ያደርጉ የነበሩ ሰዎች እንደነበሩ እኔም የዓይን ምስክር ነኝ ወገኖች። በስውር የሚሰሩ ነበሩ። እግዚአብሔር የማያውቅ ይመስላችኋል እንዴ? አስቆሮቱ ይሁዳ የሚያደርገውን ነገር ዝም ወገኖች ሆይ እግዚአብሔር ዝም አይበለን፣ ዝም አይበለን ወገኖች ሆይ እኔ ከምንም በላይ የሚከብደኝ የእግዚአብሔር ዝምታ ነው። ዝም ካለ ከባድ ነው ወገኖች ሆይ ዝም አይበለን። ኢየሱስ ክርስቶስ እስከ የት እንደሚሄድ እስከ ጥጉ ድረስ ያየዋል። አንዳንዶቻችን ጥግ የት ድረስ እንደምንሄድ እግዚአብሔር ያያል። አይቶታል። የሕይወታችንን ፍጻሜ ድረስ ቆሞ አይቷል። ወዴት እንደምንሄድ፣ ሀሳባችን ወዴት ነው፣ ልባችን የት እንዳለ ያውቃል እግዚአብሔር። በዚህ ሁን ሰው አያይም፣ እግዚአብሔር ግን ያያል። እግዚአብሔር እንደሚያይ እናመልካለን። እግዚአብሔር እንደሚያይ እንመላለሳለን። እግዚአብሔር እንደሚያይ እንሰጣለን። ምክንያት ለመስጠት አንሰጥም። ለእግዚአብሔር ምክንያትን አንሰጥም። ሁለተኛው የሰይጣን መልስ እዚሁ ሆነ ሰዋ። ለዚህ ነው ከርኩሰት ወጥተን አሁን አንዳንዶቹ ስለ ኃጢአት መወቀስ አይፈልጉም። ስለ ኃጢአት የሚወቅሳችሁ ሰው በእውነት እግዚአብሔር ያስነሳል። ሰብሮንም መቶንም ቢሆን እንኳን ወገኖች ወይ እግዚአብሔር ወደ መንገዱ ያምጣል። እዚህ ሆነ ሰዋ፣ እዚህ ነው የምትሰዉት። ፈርዖን ሁለተኛ ያቀረበው option እዚህ ሆኖ ምን አበዛው። አንተማ ያንተ እኮ ለየት ይላል። ምንድን ነው ደግሞ ያንተ? ብዙዎች ሰዎች አይተናል። ምንድን ነው ያንተ? ብዙ የሚለው ነገር አለ። ምንም እንትን አይልም። ሶስተኛው ሰይጣን ርቀህ አትሂድ ይላል። ሶስተኛው ርቀን እንድንሄድ ሰይጣን አይፈልግም። ዘጸአት ምዕራፍ 10 ቁጥር 11፣ ምዕራፍ 10 ቁጥር 11። እናንተ ክፍሉን በሙሉ አንብቡት። ከቁጥር 10 ጀምሮ ላንብበው እንዲያያዝልን። ፈርዖንም እናንተን ከልጆቻችሁ ጋር ስለቅ እግዚአብሔር ከእናንተ ጋር ይሁን፣ ነገር ግን አለ ክፉ ነገር በፊታችሁ እንደሚሆን ተመልከቱ፣ እንዲህም አይደለም። እናንተ ወንዶቹ ሂዱ፣ ይህን ፈልጋችኋልና እግዚአብሔርን አገልግሉ አላቸው። በጣም የሚያስገርም ነገር ነው። እዚህ ቦታ ላይ ሁለት ስለታም የሆነ ነገር ነው ፈርዖን ያመጣው። አሁን እየተደበደበ ነው። ይህ ሁሉ እንዲለቅ እግዚአብሔር እናንተ ክፍሉን አንብቡት። እየደበደበ በእግዚአብሔር በመቅሰፍት እየደበደበው ነው ያለው። እየደበደበ ነው ያለው። ልቀቅ እያለ እግዚአብሔር። አሁን አንዳንድ መሳሪያዎች አሉ በጣም የሚያስለቅቁ ሞርተር፣ ይሄ ምናምን በቃ መትረየስ ምናምን እየደበደበ ነው እግዚአብሔር። ህዝብን አስለቅቃለሁ እያለ እየደበደበ ነው። እየደበደበ እየደበደበ ነው። አሁን ድብደባው በዛበት። በጓጉንቸር በበረዶ በምናምን እየመታው ነው እግዚአብሔር። አሁን ምን አለ? አሁን ሂዱ፣ ይህን የፈለጋችሁት እናንተ ወንዶቹ ናቸው፣ ወንዶች ናቸው። እዚህ ጋር ያበሩት ወንዶቹ ሂዱ አለ። እንዲህ አይደል እናንተ ወንዶቹ ሂዱ። ይህን ምን አድርጋችኋል? እናንተ ናቸው የፈለጋችሁት። ሂዱ። ሌላው ምን ይሁን? የአንዳንዱ ሰው ቤት ግማሹ ጨለማ ነው። ህይወቱ ግማሹ ጨለማ ነው። ጌታ ኢየሱስ ክርስቶስ ምን አለ? የጨለማ ቁራጭ በሰውነትህ እንዳይኖር ተጠንቀቅ።
በህይወት ውስጥ። ያ ጨለማ ግን ዞሮ ዞሮ ሙሉ አንተን ጨለማ ያደርጋል። ስለዚህ ነው ጌታ ኢየሱስ ክርስቶስ የጨለማ ቁራጭ ያለው። የጨለማ ቁራጭ ነው። እናንተ ወንዶቹ ሂዱ አለ። እንደውም ከላይ ምንድን ነው የሚነገር? እንደውም ክፉ እንደሚሆንባቸው ተመልከቱ አለ። ክፉ ለእነሱ ያሰብ አይመስልም። ወደ ምድረ በዳ ነው የምትሄዱ። ሴቶች ልጆች ይዛችሁ፣ ሴቶች ይዛችሁ፣ ሽማግሌ ይዛችሁ፣ ምን ይዛችሁ እንዴት ነው የምትሄዱት ወደዛ? አይሆንም፣ ይሄማ አይሆንም። እንድታስጨርሱ ነው እንዴ? እንዴ ምንም አይን የላችሁም እንዴ? አእምሮ የላችሁም እንዴ ይላል ሰይጣን። ዘዴውን በደንብ ካልገባን ርቃችሁ አትሂዱ፣ አታጥብቀው። ትንሽ ክርስትናውን ትንሽ ላላ አድርገው፣ ትንሽ አከር አድርገው፣ ጽድቁንም ትንሽ ላላ አድርገው ይላል ሰይጣን። መጽሐፍ ቅዱስን ብዙ አታንብብ። ነግሬያችኋለሁ ከዚህ በፊት ለአንዱ ሰው መጽሐፍ አንብብ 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 አልነውና ብዙ አያነብም። በኋላ ለምን አታነብም ስለው ድንገት ጌታ ቢገለጥብኝስ አለ። ታዲያ ቢገለጥ ምንድን ነው ጥሩ የምትፈልገው እሱ አይደለም እንዴ ሲል፣ አይ ስንት ነገር አለ እኔ እየተደበቁ ማረጋት የማጨሰው የምጠጣው የማረገው ነገር አለ። ይሄ ሁሉማ እንዴት በአንድ ጊዜ ጥለዋለሁ አለ። እንግዲህ እሱን ሁሉ ይዘህማ ከእግዚአብሔር ጋር መጓዝ አትችልም። ርቃችሁ አትሂዱ፣ ለብ በሉ ማለት ነው ሰይጣን። ለብ በሉ ወገኖች። ወይ ዘፍጥረት ምዕራፍ 19 ቁጥር 17 ላይ፣ እኔ ወደዛ ብዙ አልሄድም። ዘፍጥረት ምዕራፍ 19 ቁጥር 17 ላይ ሰዶምንና ጎሞራን እግዚአብሔር በእሳት በገለበጠ ጊዜ ለሎጥ የተናገረው ነገር ነበር። ትዝ ይላችኋል። ምንድን ነው ያለው? እዚህ አካባቢ እንዳትቆም አለው። እዚህ አካባቢ ነው የሚለው። በዚህ ሰፈር እንዳትቆም ብሎታል እግዚአብሔር። አንዳንዱ ሰው ወጥቶ አጠገብ ነው ያለው፣ ብዙ አይርቅም፣ እዛው አካባቢ ነው ያለው፣ አይርቅም። በመጠጥ የሚቸገር ሰው ወደ ጌታ ሲመጣ በመጠጥ መንገድ እንዳይሄድ እንመክራለን። አይደለም ለመጠጣት በዛ መንገድ አትሂድ፣ እስኪ እስክትጠነክር በዛ አትሂድ። ምን ትሆናለህ? በመንገዱ ብትሄድ ይፈትንሃል። መንገዱ ራሱ ሁልጊዜ እየተመላለስክ እዛ ትጠጣ ነበር። አትሂድ፣ ወደዛ አካባቢ አትሂድ፣ ምንም አይነት ዘራፍ ምናምን ብለህ አትሂድ። በዝሙት የሚቸገር ሰው ወደዛ አካባቢ አትሂድ ይላል መጽሐፍም። እንደዛ ነው የሚመክረው። ለብ ርቀህ አትሂድ። ብዙዎቹ ርቀው ሳይሄዱ ቀርተው ተይዘዋል። አይርቁ፣ ከጓደኞቻቸው አይርቁ፣ ከባልንጀሮቻቸው አይርቁ፣ ከወሬ ሰፈር አይርቁ። ከዛ ከወጡበት ርኩሰት አጠገቡ ነው ያሉት። ዳር ላይ ነው፣ ዳር ድንበር ላይ ነው የቆሙት። ድንበሯ ላይ ይቆማሉ አንዳንድ ሰዎች ድንበሯ ላይ በቃ ጫፏ ላይ በቃ ወደዚህ ሲባል ወደዚህ ነን ይላል። ወደዚህ ሲባል እንደዚህ ናቸው እነሱ እዚህ እና እግራቸው እንደዚህ እንደዚህ እያደረጉ ነው የሚጫወቱት። ወገኖቼ ወይ እነኚህ ሰዎች አይዘልቁም። ሰይጣን ሁሉ ብዙዎችን ሰዎች ዛሬ ዳር ላይ ያስቀምጣል። ዳር ላይ የእሱ እንደሚሆና እንደሚያደርጋቸው ያውቃል አስቀድሞ። ርቃችሁ አትሂዱ ወገኖች፣ ርቃችሁ ሂዱ። ወደ እግዚአብሔር ራቅ ብለን እንሂድ፣ አቋርጠን እንድንሄድ እግዚአብሔር ይፈልጋል። ለነገሩ እግዚአብሔር አንዳንድ ጊዜ የሚያደርገው ውስጥ በእስራኤል ታሪክ ውስጥ ለምንድን ነው በቀይ ባህር የሚያሻገራቸው እግዚአብሔር? ወዲያው እንደወጡ ምንድን ነው የገጠማቸው? ባህር ነው የገጠማቸው። እነዚህ ሰዎች ባህር ተሻግረው ሄደዋል። አሁን ለመመለስ እንኳን ቢፈልጉ የሚችሉ ይመስላችኋል? ባህር አለ። ወገኖቼ ሆይ አሁን ኢየሱስ ክርስቶስን ማምለክ ከጀመራችሁ በኋላ ብትመለሱ ውሃ ውስጥ ነው የምትገቡት፣ አደጋ ውስጥ ነው የምትገቡት፣ ህይወታችሁ፣ ቤታችሁ። ምክንያቱም አደጋ አለ ወገኖቼ ሆይ እናንተ ላይ የእግዚአብሔር እጅ አለ፣ ፈልጓችኋል። ይህንን ማሰብ አለብን። አራተኛ ዘጸአት ምዕራፍ 10 ቁጥር 11 ቁጥር 9 ወደ ላይ ከፍ ብለን እናነባለን። ቁጥር ከ7 ጀምሮ እናንብበው። የፈርዖንን ባሪያዎች ይህ ሰው እስከ መቼ እንቅፋት ይሆንብናል? አምላካቸውን እግዚአብሔር ያገልግሉ ሰዎችን ልቀቅ፣ ግብፅ እንደምን እንደጠፋች አታውቅምን? አሉት። ፈርዖንም ሙሴንና አሮንን መልሶ አስመጣቸው። ሂዱ አምላካችሁን እግዚአብሔርን አገልግሉ፣ ነገር ግን የሚሄዱት እነማን ናቸው ብሎ ጠየቀ።
ማን ነው የሚሄደው? ማን ነው የሚሄደው ብሎ ጠየቀ ሰይጣን። ሚስቶቻቸውን፣ ልጆቻቸውን። ከዛ በኋላ ሲመልስ ቁጥር 9 ላይ እኛ እንሄዳለን የእግዚአብሔርን በዓል ሆኖልናልና ታናናሾችና ሽማግሌዎች ወንዶችና ሴቶች ልጆቻችን፣ በጎቻችን፣ ከብቶቻችን ከኛ ጋር ይሄዳሉ አለ ይላል። ሁሉም ነው የሚሄደው። ለእግዚአብሔር ስንማረክ ሁሉም ነገር ነው የምንማርከው። እናንተ ሂዱ፣ ሚስቶቻችሁን፣ ልጆቻችሁን፣ ንብረታችሁን ግን ተዉ ብሎ ሰይጣን ተናገረ። አምስተኛ እናንተ ሂዱ፣ ከብቶቻችሁና በጎቻችሁ ደግሞ ይቅሩ አለ። 10:24 ፈርዖንም መልሶ ጠርቶ ሂዱ፣ እግዚአብሔርን አገልግሉ፣ ነገር ግን በጎቻችሁና ከብቶቻችሁ ተዉ፣ ልጆቻችሁ ደግሞ ከእናንተ ጋር ይሄዱ አለ። Option ነው ሰይጣን የሚያቀርበው። ቅድም እንደነገርኳችሁ የተለያየ optional ነገር ነው የሚያመጣው። አሁን ምንድን ነው ያላቸው? ሂዱ፣ ነገር ግን ምኖቻችሁ ይቅሩ፣ ከብቶቻችሁ ይቅሩ። የአንዳንዱ ሰው ንብረት እና ሀብት በጠላት ተይዟል። እኔ እግዚአብሔር ከሆንኩ ንብረቴ ድሮ መቼም አይዶ ነው። እኔ አሁን ያኔ በልጅነት የምናደርገው ነገር ቴፕ ብዙ የለም አካባቢው ላይ እና ቴፕ ያለን ሰዎች ሰርግ ሲሆን ወይ የሆነ ነገር ሲሆን ይዋሳል፣ ጎረቤት ይዋሳል፣ ሰፈር አናውስም። የእግዚአብሔር ነው ቴፑ፣ አይዘፈንበትም። ይሄ ቴፕ እንደዛ እናደርግ ነበር። ምን ልላችሁ ፈልጌ ነው፣ መቼም እኛ በሄድንበት እናንተ ሄዳችኋል ማለት አይደለም። ግን ጠላት ገንዘባችሁን ንብረታችሁን ለመያዝ ደግሞ ይሞክራል። አልሆን ሲለው ንብረታችሁን ይይዛል። ንብረታችሁን ከያዘ እናንተ በንብረት ልባችሁ ወደ ምን ይሆናል? ወደ ንብረታችሁ ስለሚሆን እዛ ጋር ትመጣላችሁ። ጌታ ኢየሱስ ክርስቶስ ምን አለ? ያለውን ሁሉ የማይተው ለእኔ ሊሆን አይችልም። ወላጆቹን እንኳን ይተው፣ ሚስቱን ይተው፣ ልጆቹን ይተው ብሎ ጌታ ኢየሱስ ክርስቶስ አስተማረው ትምህርት ላይ እናያለን። ከብቶቻቸው በጎቻቸው ይቅሩ። ሙሴ ሲመልስ ምን ብሎ መለሰ? ሙሴም ቁጥር 25 ላይ ሙሴም አንተ ደግሞ ለአምላካችን ለእግዚአብሔር የምንሰዋው መስዋዕትና የሚቃጠል መስዋዕት ትሰጠናለህ፣ አምላካችንን እግዚአብሔርን ለማገልገል ከእነርሱ እንወስዳለንና ከብቶቻችን ከኛ ጋር ይሄዳሉ፣ አንድ ሸኮናም አይቀርም። አምላካችን የምናገለግለው ምን እንደሆነ በዚያ እስክናደርስ አናውቅም አለው። ከዛ በኋላ ቀጥዬ ላንብብ። እግዚአብሔርም የፈርዖንን ልብ አጸና፣ ሊለቃቸውም አልወደደም። ፈርዖንም ከእኔ ዘንድ ሂዱ፣ ፊቴን ባየህበት ቀን ትሞታለህና ፊቴን እንዳታይ ተጠንቀቅ አለው። ሙሴም እንደተናገርክ ይሁን፣ ፊትህን እንደገና አላይ አለው። ይኸው እንግዲህ እየተፋፋመ አሁን ጦርነት ውስጥ ነው አሉት። እየተፋፋመ እየተፋፋመ መጣ። አሁን መጨረሻ ላይ ልጆቹንም ለቀቀ፣ ሚስቶቹንም ለቀቀ፣ ወንዶቹንም ሂዱ አለ። መጨረሻ ላይ ደግሞ ምን ማስቀረት ፈለገ? ንብረት ደግሞ መያዝ ፈለገ። አሁንም ወገኖቹ ሰይጣን ብዙ option ነው ያለው። Option ይሰጣል። እግዚአብሔርን እሁድ ታመልካለህ ወይስ ሌላ ነገር? እየተወራረድን ነው የምንሄደው በህይወታችን፣ እየጨከንን ነው የምንሄደው በህይወታችን፣ እየጣልን ነው የምንሄደው በህይወታችን። የእግዚአብሔር የሆኑት ይሄዳሉ። ምንም አይዛቸው፣ ምንም ነገር አይዛቸው፣ ምንም ማባበያ አይዛቸው። ለሰራዊት ጌታ ለእግዚአብሔር ይሄዱበታል፣ ይራመዳሉ፣ ይገባሉ ወደ እግዚአብሔር መንግስት። እልባቸው ላይ ያለው ያ የእግዚአብሔር ሐሳብ ነው። እልባቸው ውስጥ ያለው ያ የእግዚአብሔር ነገር ነው። አሁን አንድ ሰው ሞተና በቀደም አሁን በቅርብ ነው እንትን ያለውና እግዚአብሔር ጠርቶታል ለወንጌል እና ቤተሰብ አለው። ደግሞ ወንጌል ብዙ ዋጋ ያስከፍላል እና ስራ ላይ ነው ያለው፣ ልጆች አሉት እና ሁልጊዜ ከእግዚአብሔር ጋር ይከራከራል። እግዚአብሔር ሆይ እኔ ወጥቼ ልጆቼስ ሚስቴስ ምን ይሆናሉ? እነዚህ ልጆች ምን ይሆናሉ? ጋር ሁል ጊዜ እግዚአብሔር ውጣ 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 ይላል። እሱ ደግሞ እንደዛ እያለ ይከራከራል። እግዚአብሔር ወይ ልጆችን ቤተሰብ ሊፈጅ ነው ወይ እያለ ይከራከራል። መጨረሻ ላይ ከብዙ ነገር በኋላ እግዚአብሔር ወሰንኩ አለ። የእንትን ጻፍኩ አለ። ይሄ resign paper ጽፌ ልክ አለቃዬ ጋር ይህን resign paper ኡ ልሰጠው ገባዋል። ልክ ሰጠው ስገባ ቁጭ በል ቁጭ በል፣ እንደውም አንድ ደብዳቤ አለ ሰሞኑን ስላላገኘው ነው ብሎ የሹመት ደብዳቤ ሰጠኛል። እሱ ከመናገሩ በፊት የሹመት ደብዳቤ ሰጠኛል። ሹመትህን ለራስህ አድርገው፣ እኔ መልቀቂያ ልወስድ ነው፣ መልቀቂያ ልሰጥ ነው የመጣሁት እንጂ ኧረ እባክህ እንደዚህ benefit አለው እንደዚህ እንደዚህ እሱ አልፈልግም፣ እግዚአብሔር ይስጥልኝ። ወገኖች ሆይ ጨካኝ እኮ ነው ሰይጣን። ከእግዚአብሔር መንግስት ሰውን ለማጉደል የሚያስፈልገውን መስዋዕትነት ሁሉ ጠላት ይከፍላል። ወገኖቼ ሆይ ሁለተኛ እንዳታይ ፊቴን፣ እኔም አላይም ሰልችቶኛል አለ። አይደለም ያለው? በቃ እንደው ትሞታለህ በዚህ ቀን አለ። እሺ እንዳፍህ ይሁን አለ። እንዳፍህ ይሁን፣ እግዚአብሔር አንተን ባላይ ደስ ይለኛል አለ። የሆነው ነገር በጣም የሚገርም ነገር ነው። እግዚአብሔር ሙሴን በቃ ተባለው፣ አሁን ይለቃል፣ አሁን ነው የማስለቅቀው አለ። ይሄ የመጨረሻ ነው አለ። አትይ ብለዋል። አሁን ግን እኔ የመጨረሻ በትሬን አወርዳለሁ አለ። የመጨረሻው በትር ከንጉሱ ከፈርዖን ቤት ጀምሮ እስከ ገረዲቷ ድረስ የከብቶች ሁሉ በኩር መምታት ነበር። ግብፅን በሙሉ ለቅሶ በለቅሶ አደረጋት እግዚአብሔር። የግብፅ ምድር በሙሉ ለቅሶ ያልነበረበት ቤት አልነበረም። ምዕራፍ 12 ቁጥር 29 ይህንን አንብበን እንጨርሳለን። እንዲህም ሆነ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋን ከተቀመጠው ከፈርዖን በኩር ጀምሮ በግዞት እስካሉት እስከ ምርኮኞቹ በኩር ድረስ የግብፃውያንን በግብፅ ምድር የተገኘውን በኩር ሁሉ የእንስሳውንም በኩሮች ሁሉ መታ። ፈርዖንም ባሪያዎቹም ሁሉ ግብፅንም ሁሉ በሌሊት ተነሱ፣ ግብፃውያንም ሁሉ በሌሊት ተነሱ፣ ሞት የሌለበት ቤት አልነበረምና በግብፅ ምድር ታላቅ ለቅሶ ሆነ። ፈርዖንም ሙሴንና አሮንን በሌሊት ጠርቶ እናንተ የእስራኤልም ልጆች ተነሱ፣ ከሕዝቤ መካከል ውጡ፣ ሂዱ፣ እንዳላችሁ እግዚአብሔርን አገልግሉ፣ እንዳላችሁም መንጎቻችሁንና ከብቶቻችሁን ውሰዱ፣ ሂዱ፣ እኔንም ደግሞ ባርኩኝ አለ። ግብፃውያንም ፈጥነው ከምድር ይወጡ ዘንድ ሕዝቡን ያስቸኩሏቸው ነበር። ሁላችን እንሞታለን ብለዋልና። አሁን ምን ተፈጠረ? ፊቴን አታይም አይደለም ያለው? አሁን የሙሴን ፊት የፈለገው ማን ነው? ራሱ ፊቱን ፈለገ። ሌሊት አስጠራው። ከዚህ በኋላ በጣም በደንብ እንድታሰምሩበት እንዳላችሁ ይላል። ፈርዖን ምንድን ነው ያለው መጨረሻ ላይ? እንዳላችሁ። ሁለት ጊዜ ነው ያለው። እንዳላችሁ ከላይ ማለት ከዚህ መካከል ውጡ፣ ሂዱ፣ እንዳላችሁ እግዚአብሔርን ወገኖች፣ እግዚአብሔርን ማገልገል ሰይጣን ሂድ በሰላም ብሎ ይሸኛል እንዴ? እስቲ ሸኝቶት ሰይጣን እዚህ ድረስ አድርሶት ride ሰጥቶት church አድርሶ የመለሰው የተመለሰ ማን ነው? Ride ሰጥቶ እዚህ ድረስ አምጥቶ ሸኝቶ ሂድ አምልክ ብሎ ይሸኛል አይደል? አላደረገውም። አድርጎት አያውቅም። በበትር ነው፣ በመቅሰፍት ነው፣ በዱላ ነው የለቀቀው። ወገኖች ሆይ ልባችሁ ይጨክን። የጠላትን ድምፅ እየሰማን እያነከስን መሄድ አይገባንም። ጠላት መልስ አለው፣ option አለው። እንዳለን እግዚአብሔር እንዳለን እንዳንሆን ቀይረን አይደለም የምናደርገው፣ እንዳለን ሙሴ እግዚአብሔር ምን አለው? እንዳሳየሁህ እንዳሳየው እንዳትዛነፍ እንደዚችው አድርገህ መቅደሱን ስራዋል እንዳለ።
እግዚአብሔር እንዳለን እናገለግላለን። እግዚአብሔር እንዳለን እንሰዋለን። እግዚአብሔር እንዳለን እንራመዳለን። እግዚአብሔር እንዳለን እንገባለን። ወገኖች ሆይ፣ እንዳለ እግዚአብሔር እንዳለ እንዲሁ ይሆናል። ወገኖች ሆይ፣ እንደተናገረ እግዚአብሔር እንዲሁ እግዚአብሔር ያደርጋል። የጠላትን ድምፅ እየሰማን ወደኋላ አናፈገፍግም። ወገኖች፣ በምንም መንገድ እንዳናፈገፍግ። እንዳለን እግዚአብሔር ፊት እንቆማለን። እንዳለን እግዚአብሔር መንግስት ውስጥ እንገባለን። እንዳለን አክሊል እንጫናለን። እንዳለን አክሊል በላያችን ላይ ይሆናል። ወገኖች ሆይ፣ እግዚአብሔር እንዳለ አክሊሉ በላያችን ላይ ይሆናል። ጠላት በሚያቀርበው option አንቀበል። Option ያቀርባል፣ አልቀበልም። ወገኖች ሆይ፣ option ያቀርባል፣ አልቀበልም። ርቀህ አትሂድ፣ ከዚሁ ሰዋ። የተወሰነውን part ይይዛል። የተወሰነውን ነገር ይይዝና ሂድ አንተ፣ እናንተ ወንዶቹ ሂዱ፣ ሴቶቹና ልጆች ይቅሩ። ቀጥሎ ሴቶቹንም ለቀቀ፣ ልጆቹንም ለቀቀ፣ ከብቶቹ ይቅሩ። ምንም አይቀርም፣ ይሄዳል። ከዘራችን የሚቀር ለጠላት የምንተወው ስፍራ የለንም። እግዚአብሔር ይባረክ። ፓስተር ወደዚህ ምናና ጸልይልን። ጌታ የሰማነውን ነገር ሁሉ በሕይወታችን እንድናደርገው እግዚአብሔር ይርዳል።